ፕሮግራማችንን ስንጀምር ያልነበራችሁትን እንደገና በጌታ በኢየሱስ ክርስቶስ ስም እንኳን ደህና መጣችሁ ማለት እንወዳለን። ዛሬ ለመጀመሪያ ጊዜ ከኛ ጋር ለማምለክ በዚህ ስፍራ ያላችሁ፣ ከተለያየ ስፍራ የመጣችሁ ወንድሞች፣ እህቶች፣ እንግዶች የሆናችሁ ልንቀበላችሁ ስለምንፈልግ ባላችሁበት ቦታ እንድትቆሙ በጌታ ፍቅር እንጠይቃችኋለን። እሺ፣ ብዙ ሰዎች ቆመዋል። እግዚአብሔር ይባርካችሁ። ተቀመጡ። የጌታ ስም ብሩክ ይሁን። ባላችሁ የቆይታ ጊዜ ሁሉ ከእኛ ጋር በሚመቻችሁ ጊዜ ሁሉ መጥታችሁ እንድታመልኩ እንጋብዛችኋለን። የእግዚአብሔር ስም ብሩክ ይሁን። በጌታ ፍቅር ተቀመጡ ጠይቃችኋል። ወደ እግዚአብሔር ቃል ከመሄዳችን በፊት ለአጭር ጊዜ ደግሞ ምስክርነት እንሰማለን። ዛሬ የእግዚአብሔርን ክብር ምስክርነት ይዞልን የሚመጣው ወንድማችን ታምራት ላይኔ ነው። ወንድማችን ታምራት ላይኔ ነው። ወደዚህ ጋብዛለሁ። ሃሌሉያ፣ ሃሌሉያ።
ጌታ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ጌታ እናንተን ይባርክ። ጌታ ሆይ፣ ይህንን ሁሉ ልጅህን ባርክ። በእነዚህ ሁሉ ልጆችህ ፊት አንተን እንዳከብር ይህን እድል ስለሰጠኸኝ ጌታ ሆይ ክብር ምስጋና ሁሉ ላንተ ይሁን። እኔን ባንተ ሸፍንና ኢየሱስ ክርስቶስ አንተ ከፍ በል። እኔ ዝቅ እያልኩ አንተ ክበር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን ያላወቃችሁ እዚህ ውስጥ ትኖሩ ይሆን ገና? እባካችሁ እወቁት። እኔ የቀመስኩትን እንድትቀምሱ። እኔ የወጣልኝ ብርሃን እንዲወጣላችሁ እዚህ ያላችሁ ምናልባት ኢየሱስ ክርስቶስን እስካሁን ያላወቃችሁ ብትኖሩ ባካችሁ እኔ ያገኘሁትን እንድታገኙ እባካችሁ አግኙት።
እኔ እሱን ሳላገኝ ብዙ ዓመታት አልፈውኛል። ይቆጨኛል በጣም፣ እንደኔ እንዳያልፍባችሁ። ጠፍቶ ሲቅበዘበዝ የነበረውን በግ፣ የጠፋውን በግ ኢየሱስ ክርስቶስ ፈልጎ አግኝቶታል። ፊታችሁ አቁሞታል። አሜን። በሰማይ መላእክት ዘምረዋል፣ እኔ የተገኘሁለት። ታዲያ እኛ እንዴት ነው የምንዘምርለት? አማልክት እንኳን ያን ያህል የዘመሩ እኛ እንዴት እናጨበጭብለት? ክብር ለኢየሱስ ክርስቶስ ይሁን። ይሄንን ስም እንኳን ልጠራው ላስበው አልፈልግም ነበር ከዛሬ 7 ዓመት በፊት ኢየሱስ የሚለውን ስም። ግድ የለም፣ አንድ ቀን መጥራት ብቻ ሳይሆን ታጎነብስልኛለህ እያለ በትዕግስት ጠበቀኝ። ምን ማጎንበስ ብቻ፣ ዛሬማ ምን ማድረግ እንዳለብኝ አላውቀውም እንጂ ባክህ ንገረኝ ኢየሱስ ላድርግ። ለእነዚያ ሁሉ ላለፉት ዓመታት እግዚአብሔር ሆይ እባክህ ይቅር በለኝ። የወጣትነት ዘመኔን ሁሉ አንተን ክጄ ኖሬ ነበር። እግዚአብሔር የሚባል የለም እያልኩ ኖርኩ። የማን ኢየሱስ ክርስቶስ እያልኩ ኖርኩ። እስከ ጉልምስና ዘመኔ አጋማሽ ድረስ ክጄው ኖርኩ። እሱ ግን የፍቅር አምላክ ነውና አንተ ባታውቀኝ እኔ አውቅሃለሁ አለ። አንተ ብትክደኝ እኔ አልክድህም ብሎ ጠበቀኝ። ወገኖቼ፣ ዛሬ ምስክርነቴን ሁሉንም ነግሬ ላበቃ አይደለም የመጣሁት። አጭር ነገር ብቻ ልል ነው የመጣሁት። በዚህ ይቅርታ ታደርጉልኛላችሁ። ነገር ግን ሌላ ሰፊ ቀን፣ ሌላ ጥሩ ቀን ደግሞ እንገናኛለን። ምናልባት ቀኑን ሙሉ የምንውልበት። ለአሁኑ ግን ወንድሞችና እህቶች፣ እቺ ስናፍቃት የነበረች ቀን በጌታ በኢየሱስ ክርስቶስ ታላቅ ፍቅር የተነሳ አግኝቻታለሁና እባካችሁ ስለኔ ጌታን ባርኩ። ስለኔ ጌታን ባርኩ። ስለኔ ጌታን ባርኩ። ስለኔ ዘምሩ። ስለኔ ጠፍቼ ስለኖርኩት በእርሱ ታላቅ ጸጋ ከእውነተኛዎቹ ቤተሰቤ ዛሬ ተደባልቄ ያለውና ስለኔ እባካችሁ ቤተሰቤን አጥቼ ስቅበዘበዝ የኖርኩ ሰው ነበርኩ።
ዛሬ እውነተኛውን ቤተሰቤን አግኝቻለሁ። ድሮ እንባን ለሰው አሳይቶ ማልቀስ ያሳፍረኝ ነበር። አንዳንድ ጊዜ ወንድ አያለቅስም ይባል ነበር። አንዳንድ ጊዜ ደግሞ ምንድን ነው ፈሪ ነህ እንዴ የሚባልም ነገር ነበረውና ያሳፍረኝ ነበር። እንዲያው ባለቅስ እንኳን፣ ድሮም እንኳን አለቅስ ነበር፣ ግን ተሸሽጌ ነበር ማለቅሰው። ጌታን እንዳገኘው ብዙም ሳልቆይ ኢየሱስ ክርስቶስ ያለቅስ እንደነበረ የእግዚአብሔር ቃል ራሱ ነገረኝ። እንዴ አልኩ፣ ኢየሱስም ያለቅስ ኖሯል። ታዲያ እኔ ማነኝና ነው እሱ ያለቀሰ እኔ ለማልቀስ ማፈርሰው? ለዚህ ነው እምባዬን የምታዩት። ከዚያ ወዲህ አለቅሳለሁ። ነገር ግን ድሮ የማለቅሰው ወይ በጸጸት ወይ ደግሞ በአንዳንድ ሐዘኔታ ብቻ ነበር። ብዙ ጊዜም ለራሴ እያዘንኩ ነው የነበረው፣ ወይም ደግሞ ለሰው፣ ለጓደኞች፣ ከጎኔ ለሚለዩ ለነበሩ። ወገኖቼ ሆይ፣ ዛሬ የማለቅሰው ጌታ ኢየሱስ ክርስቶስ በደሙ ስላዳነኝ ነው። ይሄ ሁሉ እንባ የእሱ ጸጋ ነው። አነባለሁ ገና። ዛሬ የማለቅሰው ደግሞ በእውነት ነው ምላችሁ፣ ለእኔ አይደለም። እኔ ለቅሶውን አለፍኩት። ዛሬ የማለቅሰው ገና ገና በመቅበዝበዝ ላይ ላሉ ነፍሳቸው ገና ላልዳነች አሁንም ከቀድሞም የበለጠ እጅግ አድርጌ ለምወዳቸው ለእነዚያ ነፍሳት ነው። አብሬያቸው ለነበርኳቸው ነፍሳት። እባክህ እግዚአብሔር አምላክ ሆይ፣ እኔ ያየሁትን ለእነሱም አድርግላቸው። ጌታ ሆይ፣ ወደ እነሱም ይደርስ ዘንድ እለምንሃለሁ። ስለዚህም አለቅሳለሁ። ዛሬ አላፍርም። የትም ቦታ ሰው እያየኝ ስለ ኢየሱስ ክርስቶስ ጸጋ እና ስለ ፍቅሩ ስል አለቅሳለሁ። ወገኖቼ፣ ጌታ እኔን ያገኘኝ ባላሰብኩትና ነገር ግን ደግሞ ለእኔ አእምሮ ትንሽ በሚያስቸግር መንገድ ነው። ምክንያት እንድትሆን የላካት ከዚያ ወዲህ እናቴ የምላት በአንዲት እህት አማካይነት ነው። ያቺ እህት እዚሁ በመካከላችሁ ትገኛለችና ስለ እሷ ጌታን እባካችሁ እናመስግን። ማን እንደሆነች አልነግራችሁም፣ አያስፈልገንም። እሷው ባስተማረችኝ ትምህርት ስሟን አልነግራችሁም። ራስህን ከፍ ከፍ እንዳታረግ፣ ክብርን ሁሉ ለእርሱ አሳልፈህ ስጥ፣ እንዳትነጥቀው እያለች ብዙ ጊዜ አስጠንቅቃኛለች። ስለዚህ አሁን የእሷን ስም በመጥራት ለእሷ አጨብጭቤ የኢየሱስን ክብር ለእሷ ልሰጥ አላረገውም። ነገር ግን ይሄን ጌታ እሷን እናቴን ደግሞ አብዝቶ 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 እንዲባርካት በእውነት እለምነዋለሁ። ጌታን ካገኘው በኋላ ጀምሮ ከኔ ሳትለይ በምታገኛቸው ትናንሽ ደቂቃዎች እንደምንም እያለች የጌታን ቃል እየነገረች፣ በተለይም ደግሞ የጌታን ኢየሱስ ክርስቶስን ፍቅርና ትህትናው ምን እንደሆነ በየዕለቱ እየነገረች ነው ያሳደገች። ስለ እሷ ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ከእሷም ጋር ደግሞ አሁንም ስማቸውንም አልነግራችሁ፣ እንደየጊዜያቸው፣ እንደየጉልበታቸው፣ እንደየአቅማቸው እኔ አንድ ጊዜ ይህንን ደስታ አግኝቼ ተመልሼ እንዳልወድቅ በምክራቸው፣ በትምህርታቸው የሚያስፈልገኝን ሁሉ እየሰጡ፣ አይዞህ ጌታ ከጎንህ ነው፣ እኛ ይህን ሁሉ የምናደርገው ስለኛ ቸርነትና ስለኛ በጎነት አይደለም፣ ስለ ጌታ ስለ ራሱ ስለ ኢየሱስ ክርስቶስ ፍቅርና ስለ እሱ በጎነት ነው እያሉ ያስተማሩኝ አሉ በርካቶች። የዚህች ቤተ ክርስቲያን መሪዎችና አባላት። ስለ እነሱ ደግሞ ባካችሁ እግዚአብሔርን እናክብር። ኢየሱስ ክርስቶስን በተቀበልኩ ማግስት ከዮሐንስ ወንጌል አይደለም እኔ የጀመርኩት፣ ብዙ ጊዜ እንደሚባለው እኔ የጀመርኩት ከመዝሙር ነው። ከመዝሙር ጀምር ያለኝ ሰው አልነበረም። ያቺ እናቴም አልነገረች አላለችኝም። መጽሐፍ ቅዱስ ሰጠችኝ። እስቲ በርታ ነው ያለች። መጀመሪያ ለምን ወደ መዝሙር እንደሄድኩ አላውቀውም ነበር። በኋላ ገባኝ። የመንፈስ ቅዱስ ስራ ስለሚባለው ነገር ሲገባኝ ገባኝ። ከመላው መጽሐፍ ቅዱስ ከእግዚአብሔር ቃል ውስጥ ለመጀመሪያ ጊዜ መንፈስ ቅዱስ በልቤ ውስጥ ቀርጾ እንዳስታውሳት ያደረገችኝ አንዲት ቃል አልረሳትም። ለዛች ለእናቴ ለመላት ብዙ ጊዜ እነግራታለሁ። በዚህ በመደበኛው ትርጉም ውስጥ ስርዓትህን አውቅ ዘንድ በመከራ ውስጥ ማለፌ መልካም ሆነልኝ። አይገርምም? አይደንቅም ወይ ቢል ዘማሪው እውነቱን ነው። በመከራ ውስጥ ልታልፍ ነውና፣ እያለፍክ ነውና ስርዓቴን ላስተምርህ ነው። ሊከፋህ ይችል ይሆናል፣ በኋላ ግን ደስ ይልሃል። ለጊዜው ልታማርረኝም ትችል ይሆናል። የኔን ስራ የምታውቀው ግን ቆይተህ ነው። አንዳንድ ጊዜ የምሰራው እንደዚህ ነው።
በተመረጠለት መንገድ ያስተምረዋል የምትል ደግሞ አንድ ቃል በኋላ አወቅኩ። የጌታ ነገር። አንድ ወንድም አንድ ጊዜ መጥቶ ደረጃ በደረጃ ነው ጌታ የሚወስድህ፣ በአንዴ አያዘልልህም አለኝ። ነው? አዎ። እኛ እንኳ ዝላይ የሚባል አንድ ፍልስፍና ነበረን ድሮ እዛ ጊዜ። የለም፣ እሱ አይሆንም አለ። ደረጃ በደረጃ ነው የምትሄደው። ስለዚህ ስርዓትህን አውቅ ዘንድ ከሚለው በተመረጠለት መንገድ ያስተምረዋል። የመረጠልኝ መንገድ ያው የምታውቁት ነው። ወገኖቼ፣ በተለይ ጌታን ያላወቃችሁ እዚህ ውስጥ ካላችሁ አሁን ቀጥሎ የምናገረው ነገር ትንሽ ከበድ ሊላችሁ ይችል ይሆናል። በእስር ቤት ውስጥ 12 ዓመት ከ2 ወር ማለፌ ለእኔ በረከት እንጂ እርግማን አልነበረም። ጌታ ይመስገን። ኢየሱስ ታላቅ ነው። ለእኔ እስር ቤት መርገም አይደለም፣ በረከት ነው። እስር ቤት እንደገባው ገና ዓመት ሳይሞላኝ አንድ 70-80 ዓመት ያህል የሚሆናቸው ሽማግሌ፣ ሌላ ቦታ እኔ ከነበርኩበት ጎረቤት የታሰሩ ሽማግሌ ነበሩ። እሳቸውን ሽማግሌ መቼም አልረሳቸውም። አሁን የሉም፣ አልፈዋል። አንገናኝም፣ ግን በሰው በኩል መልእክት ላኩልኝ አንድ ጊዜ። ታምራት፣ እዚህ በመምጣትህ እንዳትበሳጭ፣ አሁን አታውቀውም፣ በኋላ ታውቀዋለህ። እግዚአብሔር ከዛ መሃል ነቅሶ ያመጣህ ስራ ቢኖረው ነውና እንዳታማርር ብለው ላኩልኝ። ያን ጊዜ ጌታን አላወቅኩም እኔ፣ ልብ አድርጉ። አይ ሽማግሌውን እግዚአብሔር ይስጥልኝ በሉልኝ፣ አመስግኑልኝ። ነገራቸው ግን አልገባኝም። ጥቂት ቆይተው ከአንድ 3 ዓመት 4 ዓመት ገደማ በኋላ ደግሞ እንደገና ላኩልኝ። ሲወጡ ላኩልኝ ከእስር ቤት። እኔ ወጣሁ። የራሴን ነገር አግኝቼ ወጥቻለሁ። አሁንም እንዳልኩህ ነው። ጌታ ካንተ ጋራ ነገር ሳይኖረው አይቀርም፣ እባክህ አትበሳጭ ብለው እንደገና ላኩልኝ። ወጡ እሳቸው። ይህንን ባሉኝ ምናልባት ዓመት አይሞላ ይሆናል ወይ ምናልባት ዓመት የሆነ ይሆናል ነው ጌታን ያገኘሁት። መታሰር ለእኔ በረከት ነው። የሕይወት ዘመን ስጦታ አግኝቻለሁ አልኩት ለአንድ ሰውዬ። ምንድን ነው አለኝ። ኢየሱስ ክርስቶስ። ጌታ ይክበር። ኢየሱስ ክርስቶስ ነው። አንድ ጊዜ በጉልበቴ ተንበርክኬ፣ በነገራችን ላይ መጸለይ የጀመርኩት ያቺ እናቴ ያልኳችሁ መጀመሪያ ከተገናኘንበት ቀን፣ በዛችው ቀን አንድ ትንሽ tract ሰጠችኝ። እሷን አነበብኩ። እስቲ በርታ አይዞህ አለችኝ። የሚያበረታ ነገር ካለው እንግዲህ አለው አልኩ። ከዛ እሷን አነበብኩ። ብዙ አልቆየሁም። ቀን ላይ እንዳይሆን ሰዎች ትንሽ ፈራሁና ይሉኝታ እንዳያዩ መሸት ሲል ግን በጉልበቴ ወደቅኩ። ከዚያ በኋላ የሆነውን ምን ልንገራችሁ፣ ሌላ ጊዜ ነው የምንጫወተው ብያችኋለሁ። ግን አንድ ጊዜ ኢየሱስ ክርስቶስን ማወቅ በጀመርኩበት ጊዜ እንደዚሁ በጉልበቴ ወድቄ አንተ ጌታ ሆይ አሁን ያወቅኩህን ጊዜ ብቻ ሳይሆን እነዚያን በጣም አስቸጋሪ ዘመናት ሁሉ አንተ እንዳሳለፍከኝ አወቅኩ። እኔ በካድኩህ ጊዜ መካድ ብቻ አይደለም ሌሎችም እንዲክዱህ ባደረግኩኝ ጊዜ አንተ ግን አልካድከኝም። አንተን ካገኘሁ ወዲህ አግኝቼው የማላውቀው ሰላም እና ደስታ ያውም በዚህ መከራ ውስጥ ሰጠኸኝ። እኔንም ቤተሰቤንም ሁሉ መልክ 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 አስያዝክና አስቀመጥክ። ከቶ ለዚህ ምን ይሆን ምከፍልህ ብዬ ጸለይኩ። ለውለታ ሁሉ ምን ከፍልህ ይሆን ነው ያለው ዘማሪው። ከዚያ በኋላ አይ እንግዲህ አንተ በምታረገኝ ሁሉ፣ በምታስቀምጠኝ ሁሉ፣ በምትልከኝ ሁሉ፣ ግባ በምትለኝ ሁሉ ላገለግልህ ወስኛለሁ ብዬ ወሰንኩ። ሲያንሰው እኮ ነው። በዚች መሀል አንዲት ነገር ትዝ አለችኝና ላጫውታችሁ። እኔ ድሮ የማውቀው መስዋዕትነት መሞት ነው የነበረው። ትልቁ መስዋዕትነት መሞት ነው። ህይወትን አካልን የአካል መሞት አሳልፎ መስጠት ነው እኔ የማውቀው። እና አንድ ጊዜ ጳውሎስን እያነበብኩት የለም ለጌታ መሞት ማለት እኮ አካልህን መቅበር ማለት አይደለም አይነት መልእክት አገኘው። ከሱ ሌላ ምን መስዋዕትነት አለ አልኩት። የለም ሕያው ሰውነትህን መስዋዕት አድርግልኝ ነው ሚልህ አለኝ። ህይወትህን ነው አንተነትህን ነው የምፈልገው፣ የምትሰራልኝን አይደለም የምፈልገው፣ አንተን ራስህን። መጀመሪያ አንተን ራስህን ለውጥና ከዛ በኋላ ነው ስለምትሰራልኝ ነገር የምንነጋገረው። አንተን ራስህን ደግሞ አንተ ራስህ ልትለውጠው አትችልም። እንዴት ያለ በእኔ አእምሮ ሊገኝ የማይቻል ምስጢር መሰላችሁ። ብትለው ብትለው ራስህን አታደርገው። እስከ ዛሬ አድርገኸው አልነበረም? ምን ቻልክ? እኔ ነኝ ማድረግልህ ነው ያለኝ። በዚህ አይነት ሁኔታ ነው የወሰንኩት። የተሰጠኝ ጊዜ ነበር። ይቅርታ ጠይቃለሁ። ሌላ ፕሮግራም አቃውሻለሁ መሰል። አንዲት ነገር ልበልና ተው። ጌታ ሁሉም ቦታ ያለ አምላክ ነው። ለምን ምንድን ነው እንደዚህ ያልኩት መሰላችሁ? እኔ ጌታን ባገኘሁበት ጊዜ ማረሚያ ቤት ሆኜ ባለቤቴ ከልጆቿ ጋር ኬንያ ውስጥ በስደት ነበረች።
አንድ የሚያስደንቅ የጌታን ስራ ደግሞ ልነግራችሁ ነው። ጠርጥራችሁ ይሆናል። ይሄኔ እኔ ጌታን አግኝቻለሁ ሞኝ አትሁኚ አልኩና ላኩላት በደብዳቤ። ቀኑን ጻፍኩላት፣ ወሩን፣ ቀኑን። እንዴ በዚያው ቀን እኮ እኔም ጌታን አገኘው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ሁሉ ቦታ አለ። ኢየሱስ ክርስቶስ እጁ ሁሉ ቦታ አለ። ክብር ለእግዚአብሔር ይሁን። እባካችሁ ክብር ለእርሱ እንደገና። የልጆቼ ነገር ወዲያው ቀጠለ። አንድ ጊዜ ለዛች እናቴ ላልኳችሁ ይህንን ነገርኳት፣ አነሳሁላትና ወዲያው እንዳገኘው ወሬው፣ አይ ኢየሱስ እኮ አንድ ቀዳዳ አግኝቶ ከገባ ከዛ በኋላ እንዴት እንደሚሰፋ አታውቀውም ብላኝ ነበር። ዛሬ የ12 ዓመት ሴት ሕፃን ልጅ አለችኝ። አሜሪካ ነው ያሉት፣ ጌታ ይመስገን። ከዛ ከኬንያ ሄደው ነው እዛ። እሱ ደግሞ የራሱ ተአምር አለው፣ ግን ጊዜ ዛሬ የለኝም። የ12 ዓመት ሕፃን ልጄ፣ ሴት ልጄ እዛ አሉ፣ እዛ ባለው ቤተ ክርስቲያን ሕፃናትን ወንጌል እያስተማረች ነው አሉ። ጌታ በሕፃናትም አንደበት ይሰራል። ሌላ ሌላውን ላሳድረው። ብዙ ነገር አለ የምንጨዋወተው፣ ግን ጊዜም እንትን እንዳልል ላሳድረው። ነገር ግን ፍቀዱልኝና ከዮሐንስ አንዲት ምዕራፍ አለች፣ በጣም መወዳት፣ እሷን እንደው እሷን ለማንበብና ለመለያየት ብቻ ነው። ምዕራፍ 17 ነው። ምዕራፍ 17 ፈጠን ብዬ ላንብበው። ምዕራፍ 17 ኢየሱስ ክርስቶስ የጸለየበት ነው። ታውቁታላችሁ። ለምን መሰላችሁ ይህንን የመረጥኩት? ይህንን ወንጌል ባጠናሁበት ጊዜ ኢየሱስ ክርስቶስ ጸለየ ይላል። ስለ ራሱ፣ ስለ ደቀ መዛሙርቱ፣ ስለ አማኞች ሁሉ ጸለየ ይላል። መጀመሪያዎቹ አካባቢ ላይ ነው ኢየሱስ ክርስቶስ ራሱ ይጸልያል እንዴ ያለው። ራሱ እንዴት ይጸልያል? አምላክ አይደለም? ጸለየ፣ አገኘው። ኢየሱስ ክርስቶስ ይህን ያህል የሚጸልይ ከሆነ እኔ ያለ ጸሎት ውዬ የማድርበት ቀን መኖር አለበትን ብዬ ጠየቅኩ። እሱ የጸለየ፣ እኔ በፊቱ የአቧራ ብናኝ ያህል እንኳን የማልቆጠር ሰው እንዴት አልጸልይም? እባክህ ጌታ ሆይ ጸሎትን አስለምደኝ ብዬ ጸለይኩ። ከዛም በላይ ወደፊት የምንጨዋወታቸው የምንለዋወጣቸው ነገሮች ውስጡ ስላሉትም ጭምር ደስ ይለኛል። ኢየሱስ ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ። አባት ሆይ ጊዜው ደርሷል፣ ጊዜው ደርሷል። ልብ አድርጉ፣ ልብ እናድርግ። ጊዜው ደርሷል። ልጅህ ያከብር ዘንድ ልጅህን አክብረው፣ ካንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋልና እውነተኛ አምላክ የሆንኸውን አንተንና የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የሰጠኸኝን ስራ በመፈጸም በምድር አከበርሁህ። እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ለእነዚህ ከዓለም ለሰጠኸኝ ሰዎች ስምህን ገልጬላቸዋለሁ። ያንተ ነበሩ፣ ለእኔ ሰጠኸኝ፣ እነርሱም ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን አውቀዋል። ምክንያቱም የሰጠኸኝን ቃል ሰጥቻቸው ተቀብለዋል። እኔም ከአንተ እንደወጣሁ በእርግጥ አውቀዋል፣ አንተ እንደላከኝም አምነዋል። እነርሱ ያንተ ስለሆኑ ጸልይላቸዋለሁ፣ ለሰጠኸኝና ያንተ ለሆኑት እንጂ ለዓለም አልጸልይም። የእኔ የሆነው ሁሉ ያንተ ነው፣ ያንተ የሆነውም ሁሉ የእኔ ነው። በእነርሱም ከብሬአለሁ። ከእንግዲህ እኔ በዓለም አልቆይም፣ እነርሱ ግን በዓለም ውስጥ ናቸው፣ እኔም ወደ አንተ መምጣቴ ነው። ቅዱስ አባት ሆይ፣ ቅዱስ አባት ሆይ፣ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ በሰጠኸኝ በስምህ ጠብቃቸው። ይችን አስምሩባት። እኔ ከእነርሱ ጋር ሳለሁ በሰጠኸኝ ስም ከለልኋቸው፣ ጠበቅኋቸውም። የመጽሐፍ ቃል እንዲፈጸም ከአንዱ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁን ወደ አንተ መምጣቴ ነው። ነገር ግን ደስታዬ በእነርሱ ዘንድ የተሟላ እንዲሆን አሁን በዓለም እያለሁ ይህን እናገራለሁ። ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው ዓለም ጠልቷቸዋል። የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እኔ ከዓለም እንዳልሆን ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው። በእውነትህ ቀድሳቸው። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። እነርሱ በእውነት የተቀደሱ እንዲሆኑ ራሴን ስለ እነርሱ ቀድሻለሁ። የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም። ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ፣ አሁንም አስምሩበት፣ ሁሉም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ መሆንህ ነው። አንተ እንደላከኝና እኔም በወደድኸኝ መጠን እነርሱንም እንደወደድሃቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን። ይህንንም አስምሩልኝ። አንድነታቸው ፍጹም ይሁን። አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድኸኝ የሰጠኸኝንም ክብሬ እንዲያዩ እፈልጋለሁ። ጻድቅ አባት ሆይ ዓለም ባያውቅህም እኔ አውቅሃለሁ፣ እነዚህም አንተ እንደላከኝ ያውቃሉ። ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንደሆን አንተን እንዲያውቁ አድርጌአለሁ፣ እንዲያውቁህም አደርጋለሁ። ኢየሱስ ይሄንን ነው የጸለየው። ወንድሞቼና እህቶቼ ይህ ጸሎት በየዕለቱ ሁልጊዜ ጸልዩ በተባለው መሰረት አብዝተን ልንጸልየው የሚገባ ጸሎታችን ነው ብዬ አምናለሁ። እግዚአብሔር በልቤ አስቀምጦልኛል። ልጨርስ። በመጨረሻ አንድ ነገር ልንገራችሁ። ዓርብ ዕለት ነው የተፈታሁት ከእስር ቤት ከማረሚያ ቤት የወጣሁት። ሐሙስ ዕለት ማታ ጸለይኩ። በጣም የምናፍቀውን አንድ ነገር ላገኝ ነው፣ ጌታ ሆይ ልትሰጠኝ ነው። በእነዚያ ቤተሰቦቼ ፊት ልቆም ነው።
ለእነዚህ ቤተሰቦቼ አንተን የማከብርበት እባክህ ቃል ስጠኝ ብዬ ጸለይኩ። አዲሱን ትእዛዝ ብሎ መለሰልኝ። እኔ አይደለሁም የመረጥኩት፣ በልቤ ውስጥ ነው የመለሰልኝ። አዲሱን ትእዛዝ፣ አዲሱን ትእዛዝ ነው ያለኝ። አዲሱ ትእዛዝ እንዲህ ይላል፣ ታውቁታላችሁ። አዲስ ትእዛዝ እሰጣችኋለሁ፣ ኢየሱስ ራሱ ነው ያለው ይሄን። ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኋችሁ እናንተም እርስ በርሳችሁ ተዋደዱ። ሰዎች ሁሉ እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ይህንን ባየሁት ጊዜ ጌታ ሆይ ተመስገን፣ እንዴት ያለውን መልእክት ሰጠኸኝ ብዬ አከበርኩት። ይሄ ማለት ምን ማለት ነው ወደሚል በሚረዳኝ መንገድ ወደ መግለጽ አልሄድም። ነገር ግን ጌታ ይህንን የተናገረው ወደ መስቀል ሊሄድ ጥቂት በቀረው ጊዜ ነው። ታውቃላችሁ። ይሄን ተናግሮ ነው ወደ መስቀሉ የሄደው ለደቀ መዛሙርቱ። ከ2000 ዓመት በፊት ይህንን ትእዛዝ ሰጠ፣ አዲስ አለው። ወገኖቼ ይሄ ዛሬም አዲስ ነው። ይሄ ዛሬ አዲስ ነው። ጌታ ራሱ እስኪመጣ ድረስ አዲስ ነው። ታድሷል እንጂ አላረጀም። ለእኛ ይህንን ዛሬ እየነገረን ነው ወገኖቼ ሆይ። ስለዚህ አንድ ሁለት ጥያቄዎችን ብቻ ጥዬላችሁ እሄዳለሁ። እርስ በርሳችሁ እንድትዋደዱ ይኸው አዘዝካችሁ አይደለም ያለው? እኔን ራሴን እጨምራለሁ ወገኖቼ ሆይ። እጅጉን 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 ታናሻችሁ የሆንኩ ሰው ነኝ። በእውነት ነው የምላችሁ። ገና እኮ ጨቅላ ነኝ። ገና ምንም አላውቅም። ግን እዚያ እስር ቤት ውስጥ ሆኜ እንደ ነበልባል ልቤን የሚያቃጥለው ነገር ነበር። ይህንን የጌታ ትእዛዝ እርሱ ባዘዘው መንገድ ፈጽመነዋል። እኔ እንደወደድኋችሁ እናንተም እርስ በርሳችሁ ተዋደዱ። እሱ እስኪመጣ ድረስ ምናልባት የእሱን ያህል ፍቅር ሊኖረን ይችላል ብዬ እኔ ራሴ በፍጹም አልደፍርም። የእሱን ያህል ፍቅር ሊሰጥ የሚችል ማንም የለም። ግን ምሳሌ አድርጎ የሰጠን ራሱን ነው። እኔ እንደወደድኋችሁ እናንተስ ተዋዳችኋልን እያለ ነው ዛሬ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ነው ያለው። ተዋደዱና እኔን አሳዩኝ ነው ያለው። ተዋደን እርሱን እናሳየው ባካችሁ። ተዋደን እርሱን እናሳየው። ጌታ ይመስገን። በቃኝ፣ በቃኝ። አልበቃኝም ግን በቃኝ።
ይህንን መልእክት በልቤ ያተመበት ምክንያቱ ለእኔ ለራሴ አንተ ልትገምተው ልትዘልቀው በማትችለው ሁኔታ እኔ እንደምወድህ እንድታውቅ ነው፣ ፍቅሬ እንደሰጠው እንድታውቅ ነው ማለቱ ነው። ለእኔ ፍቅሩን ስለሰጠኝ ነው። ወገኖቼ ሆይ አሁንም ወደፊትም ይሄ ፍቅር ነው በእኛ በድሮ አጠራራችን የእኔ መፈክር። እግዚአብሔር ይርዳኝ። አንተ በራስህ ምንም ልታረግ አትችልም ብሎኛልና እኔ በራሴ ምንም ላረግ አልችልም። ጌታ ሆይ እርዳኝ። እግዚአብሔር ቅዱስ አባት ሆይ እነሆ እናመሰግንሃለን። ክብር ምስጋና ሁሉ ላንተ ይሁን። ጌታ ሆይ ከዛ ሁሉ መከራ አውጥተህ በቤተሰቤ መካከል ስላቆምከኝ አመሰግንሃለሁ። አባታችንና አምላካችን ሆይ ከሁሉም የሚበልጠውን ነገር እኔ ልንገራችሁ ባልከን መሰረት ፍቅርን በእያንዳንዳችን አብዝተህ ጨምር። አንተ እኛን እንደወደድክ እኛም አንተን እንድንወድ መውደድህንም በእርስ በርሳችን መዋደድ እንድንገልጽ እባክህ እርዳን። በልጅህ በኢየሱስ ክርስቶስ ስም አሜን።